الإسلام ديني ومحمدا رسول الله ويقيني.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ትላንትና እንግዲህ ከኪታቡ ተውሂድ እና እንዲሁም ባለፈው ከቀራነው ጥያቄዎችን ያወጣል ሸይኹ። እነዛን ጥያቄዎችን ደግሞ ጭንቅላታችንን በማሰራት በመጠየቅ ጥያቄዎችን እንሰራለን በራሳችን ማለት ነው ኢንሻአላህ። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፊሂ መሳኢል ይላል ሼኹ። እየቀራን እየተማርን በመጣነው ሐዲስ ውስጥ ጥያቄዎች አሉ። ጥያቄዎች ወጥተውለታል። አልኡላ ከወጡለት ጥያቄዎች የመጀመሪያውና አንደኛው አልሕክመቱ ጥበቡ ምንድን ነው? ፊ ኸልቅ ልጅኒ ወልኢንሲ አጋንንቶችንና ሰዎችን በመፍጠር አስመልክቶ ጥበቡ ምንድን ነው ይላል። ጠይብ አሁን ጭንቅላታቸውን አሰሩት። ጥበቡማ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ነው። አጋንንቶችንም ሆነ የሰው ልጆችንም አልፈጠርኳቸውም እኔን እንዲያመልኩኝ ቢሆን እንጂ። ጥበቡ ይህ ነው ማለት ነው። ጠይብ ወደ ሁለተኛው እንምጣ። አሳኒየቱ ሁለተኛ አነ ልዒባደተ ዒባዳ አምልኮት ህየ እርሷ ናት። አተውሒድ ተውሒድ ነው ዒባዳ ብሎ ማለት። ተውሒድ ከሌለበት ዒባዳ ዒባዳ አይሆንምና። ሊአነ ልኹሱመተ ያ ክርክርና ያ ጭቅጭቅ ያ ግጭት ያ መጣላት የተከሰተበት ምክንያት እኮ ፊሂ በተውሂድ ላይ ነው ይላል። በተውሂድ ምክንያት ነው ይላል ማለት ነው። የምን ጭቅጭቅ? ነቢዩና ሰለላሁ ዐለይሂ ወሰለም ቁረይሾች የተጋጩበት የተጣሉበት በተውሂድ ላይ እኮ ነው። ያው ጭንቅላት ማሰራት ማለት ይሄ ነው። በተውሂድ ላይ እኮ ነው። አለበለዛማ ቁረይሾች እኮ ያው ሸርዑን ባልጠበቀ ሁኔታ ተውሂድን ባልጠበቀ ሁኔታ አላህን ይገዙና ያመልኩ ነበር። ለአላህም ይሰግዱ ነበር። ለአላህም ሐጅ ያደርጉ ነበር። በተለያየ ዒባዳ ያመልኩትና ይገዙት ነበር እኮ። ነገር ግን ሸርዑን የጠበቀ አይደለም። ነገር ግን ተውሂድን የጠበቀ አይደለም። ስለዚህም ሌላን በጎን አታምልኩ፣ ከአላህ ጋር ሌላን አታጣምሩ፣ አታጋሩ፣ እሱም ብቻ አምልኩ፣ አምልኮት ለሱ ብቻ ነው የሚገባው በማለት መንስኤ በማለት ምክንያት እኮ ነው የተጣሉትና የተጋጩት። አለበለዛማ በሽርክ የተጨማለቀን ዒባዳ ነበራቸው። ያኒ ደንብን ህግና ደንቡን የጠበቀ ያልጠበቀ ዒባዳ ነበራቸው። ይገዙ ያመልኩ ነበር። ግን ችግሩ ምንድነው? መመሪያውን ስላልጠበቀ ህግና ደንቡን ስላልጠበቀ ከሽርክ ነፃ ስላልሆነ ብቻ ነበር። ስለዚህ አነ ልዒባደተ ዒባዳ ህየ ተውሒድ እሷ ናት። ዒባዳ ብሎ ማለት ተውሒድ ናት። ተውሒድ የሌለበት ዒባዳ ዒባዳ አይደለም። አንተ ምንም እንኳ አላህን ብትገዛ ብታመልከው ያ አምልኮትህና ዒባዳህ ሽርክ የተቀላቀለው ከሆነ አላህን አላመለከውም፣ አልተገዛኸውም ማለት ነው የሚሆነው። ጠይብ እና ይህ ነው። ጠይብ አሳሊሰስ ወደ ሶስተኛው ጥያቄ እንምጣ። አነ መን ለም የእቲ ያልመጣ ሰው ቢሂ በተውሂድ ላይ ቀጥ ያላለ ሰው ማለት ነው። በህይወቱ ተውሂድን ያላመጣ ሰው ማለት ነው። ጠይብ ህይወቱን በተውሂድ ላይ ያልመራ ሰው ማለት ነው። ለም ያዕቡድላህ አላህን አላመለከም ይህ ሰው ይላል። ፈፊሂ በዚህም ጉዳይ ላይ አስመልክቶ ነው ማዕና ቀውሊሂ የአላህ ስብሓነሁ ወተዓላ ቃሉ ትርጉሙ ማዕናው የመጣው ያ ወይቱ ከተባለ ወላ አንቱም እናንተ አይደላችሁም ዓቢዱን አምላኪያኖች ማ አዕቡዱ እኔ የማመልከውን የሚለው የአላህ ቃል ይሄንን እኮ አስመልክቶ ነው ይላል ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ቁርአን አንቀጽ ሲያነቡላቸው ሐቂቀተን ለዛሂሩ ጭራሽ አላህን አያመልኩትም ማለትን አይደለም የሚያሳየው። ለዛሂርማ አላህን እናመልካለን እያሉ ጠዋፍን ያደርጋሉ፣ ሐጅን ያደርጉ የለ እንዴ? ሶላትም ይሰግዳሉ፣ ግን እንደኛ ስግደት አይነት አይደለም።
የተለያየ ዒባዳ ለአላህ ይሰጣሉ። ህግና ደንቡን የጠበቀ አይደለም። ከሽርክ ነፃ የሆነ አይደለም። ስለዚህ ምንድን ተፈልጎበት ነው? ወላ አንቱም እናንተ አይደላችሁም ዓቢዱን አምላኪያኖች ማ አዕቡዱ እኔ የማመልከውን ማለታቸው ምንን ተፈልጎበት ነው ሲባል ቢመዕና ለይሰት ዒባደቱኩም ከዒባደቲ ይሆናል። የእናንተ አምልኮትና ዒባዳ እንደኔ አይነት ዒባዳ አይደለም። እንዴት? ሊአነ ዒባደቱ ልሙሽሪኪን መብንዩን ዐለ ሽርክ ስለሆነ ማለት ነው። የሙሽሪኮች አምልኮት ዒባዳ ሽርክ ላይ የተገነባ ስለሆነ፣ አማ ዒባደቱ ነቢይ ዓለይሂ ሰላቱ ወሰላም ወመን ተቢዐሁ ሚነል ሙእሚኒን፣ እንዲሁም ከሙእምናኖች የነቢዩ ተከታዮች የእነሱን ዒባዳማ አስከትሎ መብንዩን ዐለ ተውሒድ ማለት ነው። ተውሒድ ላይ የተገነባ ነው። ጥርት አድርገው ለአላህ ብቻና ብቻ ነው የሚሰጡት። ስለዚህ አልተምጣጣም ማለት ነው። የእናንተ ዒባዳና የእኔ ዒባዳ አንድ አይደለም። እኔ አላህን በማመልከው ሁኔታ እናንተ አታመልኩትም ማለት ነው የሚሆነው ይላል። ጠይብ አራቢዓቱ ወደ አራተኛው ጥያቄ እንንጣ። አልሕክመቱ ፊ ኢርሳል ሩሱል መልእክተኞችን በየአገሩ ላይ በየጎሳው ላይ የመላኩ ጥበቡ ምንድን ነው ይላል። ምንድን ይመስላችኋል ጥበቡ? ጭንቅላታችሁን ጠይቁት። ጠይብ እኔ ልናገር። እሺ ጥበቡማ ወለቀድ ይላል። ወለቀድ በእውነትም በዓስና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። ጥበቡ ይህ ነው። መልእክተኞችን ሁላ ልከናል። ለምን? ጥበቡ አሁን እዚህ ጋር ነው። አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን ብቻና ብቻ አምልኩ፣ ጣዖታቶችን ራቁ። እንዴ ይሄ መልእክት በመልእክተኞች አማካኝ ባይመጣ ከየት እናመጣዋለን? በምን እናውቃለን? ሰዎች ይሄንን አውቀው አላህን ብቻ እንዲያመልኩ ጣዖታቶችን እንዲርቁ ነው። ጥበቡ ይህ ነው ማለት ነው። መልእክተኞች የተላኩበት ጥበቡ እንግዳውስ ወደ ተውሂድ እንዲጠሩ ነው፣ ህዝቡን ከሽርክ እንዲያስጠነቅቁ ነው ህዝቡን። ይህ ነው ማለት ነው ጥበቡ። ጠይብ ወደ አምስተኛው እንምጣ። አልኻሚሰቱ አምስተኛ አነ ሪሳለተ ሪሳላ ዓመት አዳርሳለች፣ አካታለች፣ ኩለ ኡመቲን ኡመቶችን ሁሉ አካታለች ማለት ነው። ኡመቶችን ሁሉ አካታለች ሪሳላ። እንዴት በምን እናውቃለን? ከምን ተነስተን ከተባለ እስቲ ጭንቅላታቸውን አሰሩትና ራሳቸውን እወቁት። ለእያንዳንዱ ኡመት መልእክተኛ ተልኳል። የአላህ ሪሳላ ሁሉንም አዳርሳለች ማለት ነው። መረጃችን ምንድነው ከተባለ አሁን ያነበብኩት አንቀጽ ራሱ ይሆናል። ወለቀድ በእውነትም አለ በዓትና ልከናል ፊ ኩል ኡመቲን፣ ይሄ ነው ኡመቶችን ሁሉ አዳርሷል ብለን የለዛ ጋር የአላህ ሪሳላ ኡመቶችን ሁሉ አጠቃሏል። ለሁሉም ኡማ የአላህ ሪሳላ ደርሶታል፣ ያልደረሰው ኡማ የለም ብለናል እዛ ጋር። ጠይብ መረጃችን ይህ ነው ማለት ነው። ወለቀድ በእውነትም በዓትና ልከናል ፊ ኩል ኡመቲን፣ ፊ ኩል ምን ትለዋናች ለኡማው ሁሉ ልከናል እያለ ነው አላህ ረሱለን መልእክተኛ። ታዲያ አላህ ለኡማው ሁሉ ልከናል፣ ያላክንለት ኡማ የለም ማለት ይሆናል። ስለዚህ ይሄንን ተሞርክዘን ይሄንን መረጃ ደሊል አድርገን ለኡማው ሁሉ መልእክተኞች ተልኳል ማለት ነው የምንለው ከዚህ ተነስተን ነው ማለት ነው ኢንሻአላህ። እና ወንድሞች እህቶች ይሄን ይመስላል የዛሬው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።